ካሊድ ሆስኒ የትውልድ መንደሩ ካቡል ናት። አፍጋን አሜሪካዊ ነው። የድርሰት ስራዎቹ በጣም ታዋቂና ዝነኛ ናቸው። እርግጥ በሙያው ሐኪም ነው፣ ግን በመጽሐፎቹ The Kite Runner፣ The Mountains Echoed, Sea Prayer፣ A Thousand Splendid Suns ዝነኛ መጽሐፎቹ ናቸው። በዓለም በደንብ ተነባቢነትን ያገኙ። ዛሬ Thousand Splendid Suns ላይ ቆይታ ልናደርግ ወደናል። ወደ አማርኛ ተተርጉሟል ዶስቲ ተብሎ። ተርጓሚው አያልቅበት አደም ነው። እዚህ ስቱዲዮአችን መጥቶ ልንጨዋወት ፈቅደናል። አያልቅበት አደም፣ ስለመጣህ እንግዳችንም ስለሆንክ በጣም አመሰግናለሁ።
እኔም አመሰግናለሁ።
ጨዋታችንን ብንጀምር ደስ የሚለኝ ከአርስቱ ነው። ዶስቲ መሆኑ፣ እንግሊዝኛውም A Thousand Splendid Suns ስለሚል እንዴት ዶስቲ ተብሎ ተተረጎመ የሚለው አይምሮ ውስጥ ያለ የመጀመሪያው ጥያቄ ነው። ዶስቲስ ማለት ምን ማለት ነው? ለምንስ መረጥከው?
ያ እንግሊዝኛው Thousand Splendid Suns ይላል። Actually እሱ ደራሲው የሚወሰደው እዛ መጽሐፍ ውስጥ አለች ከአንድ ግጥም verse ላይ ነው። ስለ ካቡል ከተጻፈ ግጥም ከአንዱ verse ላይ ነው የወሰደው። እኔ ዶስት መጀመሪያ ይሄን መጽሐፍ ስተረጉመው ርዕሱን ብዬው የነበረው መስዋዕት ነው። ይሄ መስዋዕትነት ታሪክ ነው። በመስዋዕትነት እንዴት ሀገር እንደጸናች ነው የሚያሳየው ለእኔ ባለ ታሪኮቹ፣ እዛ ውስጥ ያሉት ባለ ታሪኮች። እንደዛ አልኩትና ሃይማኖታዊ መልክ እንዳይዘው እንዳይኖረው ሰጋሁ። ከዛ ደግሞ ታሪኩ በአንድ በኩልም ደግሞ የጥልቅ የሆነ የጓደኝነት ታሪክ ነው። ስለዚህ ያንን ቃል የሚገልጽልኝ ነገር ስፈልግ ከዛው ይሄንን ቃል የወሰድኩ ከፋርሲ ነው። ዶስቲ ማለት የልብ ወዳጅ፣ የልብ ጓደኛ ማለት ነው።
በፋርስ ነው።
ፋርስ ነው። አዎ፣ ፋርሲ ነው።
በጣም እኔም ወድጄ ያነበብኩት መጽሐፍ ነው። በዙሪያ ያሉ ሌሎችም አንብበውት አውርተንበት ተነጋግረንበታል። ሁላችንን የሚያስማማን አንድ ነገር ግን የቋንቋው ቅለትና ቅርበት ነው እና እንዴት እንደዚህ ቀሎ ሊቀርብ ቻለ?
እንዴት ነው መሰለሽ፣ ይሄን መጽሐፍ እኔ ለጥበብ ስራ፣ ለስነ ጽሁፍ፣ በተለይ ለግጥም በጣም sensitive ነኝ። አልዳፈርም። በጣም በጣም sensitive ነኝ።
የተረጎምካቸው የጻፍካቸው ግጥሞች አሉ ይሆን?
ግጥሞች አሉኝ። አንዳንዴ ግጥሞችን ወጎችን ምናምን እጽፍ ነበር በፊት፣ specially ወጎችን ምናምን እጽፍ ነበር። አሁን አልፎ አልፎ ግጥሞችን እጽፋለሁ።
ስለዚህ ከዛ የተነሳ ነው።
አዎ፣ በጣም በጣም ነው የማከብረው ግጥም፣ በጣም ነው የማከብረው በጣም በተለይ። እና ይህን መጽሐፍ ልክ እንግሊዝኛውን አንብቤ እንደጨረስኩ መዳፈር የለብኝም አልኩ። 2 ሳምንት 3 ሳምንት ምናምን እንደዛ አንድ ወር ያህል ዝም ብዬ ቁጭ ብዬ ነው አንድ ቀን ለምንድን ነው በአማርኛ ያልተተረጎመው ይሄን ነገር ብዬ ዝም ብዬ እኔ ለራሴ ነው የሰራሁት። እና ስሰራው መጀመሪያ እንደ ቀልድ እኔ ለራሴ ማታ ከስራ ገብቼ ሁሉን ነገር ጨርሼ ከመተኛቴ በፊት ማታ ከ4 ሰዓት እስከ 6 ሰዓት እንደዛ ቁጭ ብዬ እየሰራው፣ ከዛ ቅዳሜና እሁድ የሆነ ወጥቼ ካፌ ቁጭ ብዬ ከ8 ሰዓት እስከ ማታ ምናምን አርፍጄ እየወጣሁ እንደዛ ነው የተሰራው። So እንግዲህ ቋንቋው ቅለት እንዴት ሆነ? ምናልባት መጽሐፉ ያ ታሪክ ስለተዋሃደኝ ሊሆን ይችላል።
በጣም መቆራኘትና መቀራረብ እንዳለው እሱ ነው አይደል ሊያቀለው የሚችለው።
አዎ፣ እሱን መንገር ነው ራሱ። ለነገሩ ራሱ ደራሲው በጣም በጣም የሚገርም story teller ነው። አይተሽ እንደሆነ አሁን የ Thousand Splendid Suns አለ፣ Kite Runner፣ ማነው ይሄ The Mountain Echoed የሚለው። አሁን The Mountain Echoed ራሱ ያተራረክ style ኡን፣ story ውን የሚነግርባቸውን መንገዶች አተኩሮ በየምዕራፉ የተጠቀመበት አተኩሮ፣ this focalization የሚገርም ነው። አንድ ቦታ በአንደኛ መደብ ይተርካል። አንዱ ምዕራፍ በደብዳቤ ነው የሚያደርገው። አንዱ ምዕራፍ interview ነው አይደል? እና ታሪኮቹን የሚነግርበት መንገድና ታሪክ የሚነግርበትን መንገድ አነጋገሩ በጣም ቅልል ስለሚል እሱም ሊሆን ይችላል።
የገረመኝ የካሊድ ሁሴንም በጣም ተነባቢ መጽሐፍ The Kite Runner ነው እና አንተ መርጠህ የተረጎምከው ይሄኛውን ነው። ከዚህ ጋር ምን አስተሳሰረ? ለመተርጎምስ ምክንያት የሆነ የመጀመሪያው ነገር ትዝ ይልህ ይሆን?
አዎ፣ በጣም የሚገርምሽ እኔም አሁን አላውቀውም ደራሲውን ከዛ በፊት። በአጋጣሚ The Kite Runner በፊልም ተሰርቷል። ፊልሙን አየሁት። ፊልሙን አይቼው በጣም ነው የወደድኩት። በቃ ደስ ይላል። ከተለመደው አይነት የሆሊውድ ታሪክ የወጣ ምናምን ስለሆነ ደስ ይላል። እና አንድ ቀን የሆነ መጽሐፍ ቤት መጽሐፍ መሸጫ ሲሄድ The Kite Runner አጠገብ ይሄ መጽሐፍ አለ።
Thousand Splendid Suns። እንዴ፣ ሌላም ጽፏል እንዲህ ሰውዬ ብዬ ሁለቱንም ይዣቸው ሄድኩና ያው ያኛውን በፊልሙ ስለማቀው ይሄኛውን አነበብኩት። ሳነበው የኛ ታሪክ ነው። እኔ ራሴን ነው የማየው እዛ ውስጥ፣ ኢትዮጵያን ነው የማየው። ዝም ብሎ አፍጋኒስታን ሆነ እንጂ የሚሆኑት ነገሮች ሁሉ፣ ኑሯቸው፣ ባህላቸው፣ ይሄ ሰው የእርስ በርስ ቁርኝት፣ በዓል አከባበራቸው ኢትዮጵያዊ ነው። ከዛ ደግሞ አፍጋኒስታን ራሷ ያለፈችበት ታሪክ የኢትዮጵያ ታሪክ እኛ ሀገር እየሆነ ያለው የሆነው ነገር ነው። እነሱም በእርስ በርስ ጦርነት ረጅም ጊዜ አሳልፈዋል። እኛም በዛ ውስጥ አልፈናል። ከዛ በኋላ ከወታደራዊ አገዛዝ አልፈው መጥተው እንትን ሲሉም፣ ይሄ ነጻ አውጪዎቹ ሲመጡም የተፈጠረው ነገር እኛ ሀገር ከተፈጠረው ከሆነው ነገር ጋር አንድ አይነት ነው እና ይሄ የኛ ታሪክ ነው በሚል ነው። እና እንደውም እስከዛ ጊዜ ድረስ አለመተርጎሙ ገርሞኛል። እኔ ትርጉም መተርጎም በጀመርኩበት ጊዜ ይኑርም አይኑርም ብዬ ነው የተረጎምኩት። ግን የተቻለኝን check ማድረግ ሞክሬያለሁ፣ የለም።
ሂደቱ ውስጥ ታስታውሰዋለህ ስተረጉም የነበረውን ነገር? በተለይ ደግሞ የአረቡ ዓለም እንዳነሳው የአፍጋኒስታን አካባቢ የዛ የአረቡ ባህል ቋንቋ ስላለ እሱንስ ወደ አማርኛ የመመለሱ ነገር ከባድ አልነበረም?
ከባድ አልነበረም፣ ቀላል አልነበረም በሚለው መልኩ ይቀመጥ።
ቀላል ነው ነበር ላንተ?
አይ ቀላል አንድ ነገር ምንድን ነው መሰለሽ፣ ውስጡ በጣም እኔ ደስ ያለኝ ሙስሊሞች ናቸው። እኔ ሙስሊም background ነው ያለኝ። እዛ ውስጥ የሚሆኑት የእስልምና ስርዓቶች የማውቃቸው ናቸው እና ለዛም ነው የገባሁበት። የሰው ኑሮ፣ የእርስ በርስ ኑሮ እኔ ባደግኩበት ማህበረሰብ ውስጥ የሆኑ፣ እኔ ሳድግ ያየኋቸው ነገሮች ናቸው። በዛ ምክንያት በጣም attach ሳልሆን አልቀርም። እንዳልኩሽ እኔ የጀመርኩት መጽሐፉን ወድጀው በጣም ገርሞኝ በጣም እንትን ብዬ ነው፣ በቃ በትህትና ቀስ ብዬ ለራሴ ነው የተረጎምኩትና የሚገርምሽ የመጀመሪያውን ሰባት ምዕራፍ እስክጨርስ ድረስ ዝም ብዬ በራሴ ነበር የምጽፈው። ከዛ አንድ ቀን እንደዚህ ስገልጽ በቃ ስምንተኛው ምዕራፍ ላይ ብዴ እዚህ አመረርኩ እንዲህ አልኩ።
እንደዛ ነው ባህሪው፣ ዥው ነው የሚለው መጽሐፍ።
አመረርኩ እንዲህ አልኩና ቆይ እስቲ ረጋ ልበል አልኩ። ከዛ ምን አደረግኩ መሰለሽ? ይሄ ዝም ብዬ Oxford Dictionary ነበር የምጠቀመው እንግሊዝኛውን ብቻ። ከዛ እንትንን ገዛሁ፣ የ contextual dictionary አማርኛ አለ አይደለም፣ ለስላው የሚለው፣ እሱን አመጣሁና ሁለቱን ጎን ለጎን እያደረግኩ በደንብ ከስምንተኛው chapter በኋላ በተለይ መስራት ጀመርኩ። በኋላ
ቁም ነገር መያዝ የጀመረው ከዛ ምዕራፍ በኋላ ነው ማለት ነው።
እንደዛም ብቻ ሳይሆን በቃ እኔ አይ ከሰራሁት አይቀር ለምን በደንብ አልሰራውም? የሚገርምሽ ግን ልዩነቱ ምንድን ነው መሰለሽ? ልክ ከዛ በፊት ያለውን ሳነበው እኔ ራሴ አንዳንዴ ምን አረግ ነበረ፣ እተርከው ነበር ለራሴ የአንድ የ10 ደቂቃ ምናምን ከኋላ የሆነ instrumental እያስገባሁ ተርክና ለልጆች አስነብባቸዋለሁ። እኔ ራሴ ስሰማው አንዳንዱ በአማርኛ ይቀመጥ እንጂ እንግሊዝኛ ነው እንትኑ አነጋገሩ፣ እንደዚህ ይባላል እንዴ፣ እንዲህ አይነት አረፍተ ነገር አለ እንዴ በአማርኛ ያስብለኝ ጀምር። So በዛ ምክንያት ገታሁትና እንደዛ አደረኩ። ከዛ በኋላ የሚገርምሽ የመጀመሪያ አንድ ጓደኛ አለችኝ አውስትሬሊያ ነዋሪ የሆነች፣ ከእሷ ጋር ስለ መጽሐፍ እናወራለን በየጊዜውና ኧረ አንድ መጽሐፍ እኮ አንብቤ ወድጄው እየተረጎምኩት ነው አልኳት። ምንድን ነው አለች። Thousand Splendid Suns የነ መሬም ታሪክ አለች። አዎ ወይኔ ብላ በቃ በጣም ብዙ ነገር ነገረችኝና ቆይ እልክልሻለሁ ስጨርስ አልኩና እንዳለ ምንም ግርድፉን ነው የላኩላት። ብዙ comment ኧ ያለው የመጀመሪያው ሰባተኛው ምዕራፍ ላይ፣ እስከ ሰባተኛው ምዕራፍ ያለው ላይ ምናምን ቋንቋው ነው። ከዛ በኋላ ምንም ከዚህ ምንም የሚለው ነገር የለም። በተለይ መጀመሪያ ላይ ብላ አስተያየት የሰጠችኝ
ጠንከር አድርገህ ከያዝከው በኋላ በደንብ ቅጥ ይዞ መጥቷል ማለት ነው።
እንደዛ።
ደግሞ ወደ አፍጋኒስታን ልመልስህና ጊዜውም የነበረበትም 1960ዎቹ ስለሆነ በደንብ ጊዜውን መለስ ብለን እናስታውሰው። በባህልም የምስራቃዊ ነገር ብዙ ነገር አብሮነቱ ማህበረሰቡ የሚመሳሰል ነገር ስላለው እስቲ የአፍጋኒስታንን ነገር ከዛም ደግሞ ከኛ ጋር ያላትን ነገር እናንሳው እስቲ።
አሁን እዚህ መጽሐፍ ላይ እንደምታየው ካሊድ ሆሴኒ ይሄን የጻፈው እንዴት መሰለች፣ The Kite Runner የእሱ የራሱ ታሪክ ነው።
እንደማለት ነው። It's like እንደ biography ውን እንደ ጻፈ አድርገሽ መውሰድ ይቻላል። አባቱ ዲፕሎማት ነበሩ። ፈረንሳይ ሀገር ነበሩ። አሁን እኛ ሀገር አብዮት የፈነዳው በአውሮፓውያን አቆጣጠር በ1974 ነው። የአፍጋኒስታን አብዮት የፈነዳው በ78 ነው። የእሱ አባት ፈረንሳይ ሀገር እያሉ ነው አብዮቱ ፈነዳ። በዛው ወደ አሜሪካ ሄዱ። Kite Runner እንደዛ አይደል የሚጀምረው ታሪኩ? ከኋላ ከመጨረሻው የሆኑና ወደ ኋላ አይደል የሚሄደው? ልጅነቱን ነው የሚነግረን። ይሄንን የጻፈው ልክ ታሊባንን፣ ምንድን ነው፣ የአሜሪካ ጦር ታሊባንን እንዳስወጣ ካሊድ ሆሴኒ ወደ አፍጋኒስታን ይሄዳል። አፍጋኒስታን ሲሄድ የልጅነቱ ካቡል እንዳልነበረች ሆና ነው ያገኛት። ከዛ ስሜት ተነስቶ ነው Thousand Splendid Suns የጻፈው። ለምን ያቺ ያ ግጥሙ ላይ፣ ግጥሙ ራሱ ካቡል የሚለው ግጥም እንደዛ ነው። ካቡልን የነበራትን ውበት ምናምን ነው የሚገልጸው እና እሱ የመረጠው ርዕሱ ያለበት verse ም የሚለው ማንም አላደነቀውም፣ እንደዚህ በሰማይሽ ላይ የደመቀውን ፀሐይ፣ በምሽት ያበራውን ጨረቃ ምናምን የሚለው ያችን ወስዶ ነው Thousand Splendid Suns የምትለውን ነገር ወስዶ የሰራው። So አሁን የእኛና የነሱ ነገር አብዮቱ የፈነዳበት ጊዜ አንድ አይነት ነው። አብዮቱን ወታደሮች ናቸው የተቆጣጠሩት። እዚህ እኛም ጋር ያው ወታደር ነው ስልጣን የያዘው። የተወሰዱ እርምጃዎች፣ የንጉሳውያን ቤተሰቦቹ ላይ የተደረጉ ነገሮች ሁሉ አንድ አይነት ናቸው። ከዛ በኋላም የሆኑት ነገሮች በእርስ በርስ ጦርነት ለምን ከዛ በኋላ አፍጋኒስታን ከራሽያ ጋር ነው ህብረት የፈጠረችው። ሙጃሂዲኖቹ መጥተው ከራሽያ ጋር ህብረት ፈጥረዋል። ታሊባኖቹ ናቸው ያን ከሙጃሂዲኖቹ መጥተው ወታደሮቹ ከራሻዎቹ ጋር ፈጠሩ። እኛም እኛ ጋር እንደነበረው ወታደሮቹን ሙጃሂዲኖቹ አስወጧቸው፣ ሙጃሂዲኖቹን ደግሞ ታሊባኖቹ አስወጧቸው። ያ እንትን በዛ ላይ ደግሞ society ው ያለፈበት፣ ማህበረሰቡ ያለፈበት ነገር ከኛ ጋር እዚህ ውስጥ እንደተገለጠው በጣም ተመሳሳይ ነው። የእኛን life፣ እኛ ያለፍንበትን የታሪክ ሂደት ነው የሚያሳየው።
ሁልጊዜ ተስፋ ማድረግ ከዛ ደግሞ ያንን ተስፋ መልሶ ማጣት አይነት ነበረ። የሌላ አንድ ምዕራፍ አስታውሳለሁኝ እዚህ ላይና ብናነባት፣ በተለይም የሀሊድ ሁሴን ተመልሶ ያለውን ስሜት ስትል ከሱ ጋራ በጣም የምትገናኝ የምትመስል ናት። ሌላ ትረካ ውስጥ ያለች ታሊባኖች ስልጣን ይዘው የሆነ ያለውን ነገር ባቢ በህይወት ኖሮ ባለማየቱ እጅግ ደስ ብሏታል። ቅስሙ ይሰበር ነበርና። ብዙ ሰዎች መዶሻ ይዘው ወደ ካቡል ሙዚየም በመሄድ በውስጡ የነበሩትንና በሙጃሂድኖች ሳይወሰዱ የተረፉ ቅድመ እስልምና ቅርሶችን አወደሟቸው። ስዕሎቹ ከግድግዳ ላይ ወርደው በስለት ተሸረካከቱ። ዩኒቨርሲቲዎች ተዘግተው ተማሪዎች ወደ የቤታቸው እንዲመለሱ ተደረገ። የቴሌቪዥን መስኮቶች ተዘጉ። ከቁርአን በስተቀር ሌሎች መጽሐፍት ተከምረው ተቃጠሉ። የመጽሐፍት መሸጫ መደብሮች ተዘጉ። የሀሊል፣ የፓጅዋክ፣ የአንሳሪ፣ የሀጂ ደህቃን፣ የአሽራቂ፣ የቤጣእብ፣ የሀፊዝ፣ የጃሚ፣ የነዛሚ፣ የሩሚ፣ የሀያም፣ የበይዳልና ሌሎችም ቅኔዎች ጢስ ሆነው በነኑ። በሶላት ሰዓት ሌላ ስራ ላይ ተገኙና እየጎተቱ ወደ መስጊድ ስለተወሰዱ በሰዎች ሲነገር ሌላ ሰምታለች። ጫጩት መንገድ አጠገብ የሚገኘው ማርኮ ፖሎ ሬስቶራንት ወደ ምርመራ ማዕከልነት መቀየሩንም አውቃለች። እንዲሁም አንዳንዴ በዚያ በኩል ስታልፍ ጥቁር ቀለም ከተቀባው ግድግዳና መስኮት ጀርባ ያለ እስረኛ ጩኸት ይሰማል ይባላል። ጢማቸው በረዘመ ሰዎች የታጨቁ መኪኖች በየመንገዱ በብዛት ይታያሉ። ሰዎች አይኖቻቸው ሊጩ ጉንጮች ፍለጋ ይቀብዛሉ። ሲኒማ ቤቶች ተዘጉ። ሲኒማ ፓርክ፣ አሪያና፣ አሪዩብ ሁሉም የፊልም ማሳያ አዳራሾች ፈራርሰዋል። የፊልም ጥብጣቦች ተሰብስበው በእሳት እንዲጋዩ ተደርገዋል። ሌላ እነዚህ ሲኒማ ቤቶች ከታሪክ ጋር በመሆን የተመለከተቻቸውን የህንድ ፊልሞች አስታወሰች። እነዚያ በዘፈን እየታጀቡ የሚቀርቡ የፍቅር ታሪኮች፣ በክፉ ጣፈንታ ፍቅረኛሞች ሲለያዩ፣ አንዱ ርቆ ሲሄድ ሌላኛው በግዳጅ ለሌላ ሲዳር፣ ለቅሶ፣ በለመለሙ መስኮች ላይ የሚታየው ዘፈን፣ ዳግም ለመገናኘት ያለው ናፍቆትና ሰቀቀን፣ በእነዚህ ታሪኮች ተመስጣ ስታለቅስ ታሪክ እንዴት ይስቅባት እንደነበር ትውስ አላት። የአባቴን ሲኒማ ቤት ምን አድርገውት ይሆን አለች መርየም አንድ ቀን። ማለቴ እስካሁን ካለ ወይንም ባለቤቱ እሱ ከሆነ። የታወቀ የምሽት ሙዚቃ ሰፈር ሀራባት ፈረሰ። ሙዚቀኞች ተገረፉ፣ ታሰሩ፣ የሙዚቃ መሳሪያዎቻቸው ተረጋግጠው ተሰባበሩ። ታሊባኖች ታሪቅ ወደሚወደው ታዋቂ ድምፃዊ የመቃብር ስፍራ ሄደው መቃብሩን በጥይት ደበደቡት።
ከ20 ዓመታት በፊት እኮ ነው የሞተው አለቻት መርየምን። አንዴ መሞቱ አልበቃም ማለት ነው። እንዲህ አይነት ትረካዎች አሉና የጥበብ ስራዎቻቸው የነበሩት ባህሎች አሁንም ድረስ እኛም ጋር ብዙ የፋርስ የአረቡ ዓለም ግጥሞች የነ ሩሚ የነ ባባ ጣሂር ግጥሞች በደንብ ቅርብ ሆነው ተተርጉመዋል። በደንብ እናውቃቸዋለን። እነዛ ሁሉ እንዴት ወደ ሌላ ሽግግር ውስጥ እንደገቡ ቁልጭ አድርጎ የሚያሳይ አይነት ትረካ ይመስለኛል። ሌላ ላነሳልህ የምፈልገው ጥያቄ ይህንን መጽሐፍ እንደው ስናነበው ይህን ነገር አንተም እንደ ተርጓሚ መጀመሪያ ወደኸው ስለሆነ ወደ መጽሐፉ የመጣኸው እዚህ ቦታ በጣም ሰውም ሲያየው ልብ ቢለው የምፈልገው ነገር ነው፣ እኔም በጣም የወደድኩት ልብ ያደላበት ቦታ ነው የምትለው ከትረካውም ከጭብጡም አለ ይሆን?
አዎ፣ እኔም በጣም touch የሚያደርገኝ ቦታ የት መሰለሽ? የሌይላ እናት ልጆቿ ዘምተው በነበረ ጊዜና መጨረሻ ነገሮች ድብልቅልቃቸው ሲወጣ ተስፋ ቆርጣ እንትን ያለችበት አንድ ቦታ አለ፣ አንድ part አለ። ይሄ ታሊባኖቹ ተሰብስበው የሆነ ምክር ቤት ይመሰረታል ተባለ። ግን እነዚህ ተቃዋሚዎቹ ይሄ ሀዛራቶቹን የሚወክሉት ኡዝቤኮቹን እንደዚህ አይደሉም፣ እነ ሄክማታር፣ እነ ጉልቡዲን፣ እነ ዶስታም ሀሰን ምናምን እነሱ ተሰብስበው አንድ ምክር ቤት አቋቁመው በተወሰነ term እንዲሰሩና ስልጣን እንዲረካከቡ ተነጋግረው ነበረ። ግን አንድ ቦታ ላይ አንዱን አገለሉት። I think ዶስታም ሀሰንን ይመስለኛል። እሱን አገለሉትና ሌሎቹ ሲመረጡ አመፀ እሱ። ያን ጊዜ እሷ በጣም ተስፋ ቆርጣ እንትን ያለችበት ነገር አለ እና the last phrase ትዝ ይለኛል። እንደውም እዚህ ላይ እኔ የገለጽኩት ምንድን ነው፣ ማሚ ተመልሳ ወደ ብቸኝነቷ ገባች፣ መጋረጃው ተዘጋ፣ የካቡል የሰላም ቀናት ላይ መለሱ ሄዱ ምናምን የሚል ያ በጣም በቃ እዚህ እኔ የተሰማኝ ስሜት ነው። እዚህ እኛ ሀገር በሆኑ የተለያዩ ጊዜ በሆኑ ነገሮች feel ያደረግኩት ነገር ነው የተሰማኝ፣ የኔ ህመም ነው በእሷ ውስጥ ሆኖ የታየኝ። በተለይ የእሷ እናት የምታልፍበት ህመም እናቶቻችን ለዘመናት ያለፉበት ነው። እናቶቻችን ለዘመናት ያለፉበት ነው። በጦርነት ያለፍንበት ጊዜ የኔ እድሜ፣ እኔ አንዳንዴ ከጓደኞቼ ጋር ሳወራ የኔ እድሜ የተሰረቀ እድሜ ነው፣ በተሰረቀ ህልም ነው የኖርነው ብዬ ነው የማስበው። በአብዮትም በምንም በምንም በጎዶሎ ቀን እንደተወለድን አድርገን ነው የማስበው እኔ። ሌላው ያንን አልፎ ታግሎ ምናምን የሄደ ሰው ሊሆን ይችላል፣ ግን ሁሉም አንድ አይደለም፣ መክሊቱ አይደለም። እዚህ ውስጥ ያንን ነገር አይቼዋለሁ። እሷ ሰላም ወረደ ልጆቼ ይመጣሉ ብላ ስታስብ ነው ይሄ ነገር የተፈጠረው።
ትልቅ ተስፋ ነው እዛ ጋር ስብር።
አዎ። እና የእሷ በተለይ እናትየው የምታልፍበት ነገር የእናቶቻችን ህመም ነው። በቃ የኔ እናቶቻችን የጓደኞቼ እናቶች ሲሆኑ እድሜን ያየሁት ነገር ስለሆነ እሷ በጣም እንትን ትለኛለች።
ቀደም ብለንም እንዳነሳ ነው በደንብ የከተማዎቹ ሁኔታ ሄራት፣ ካቡል፣ አፍጋን ዘመኑ ቅርብ ሆኖ በጣም ተስሏል። ደግሞ ገጸ ባህሪያቱ አይረሴና ስሜታቸው፣ ህይወታቸው፣ ኑሯቸው በጣም የሚጋባ ነው። መርየም፣ ሌይላ፣ አንተስ በተለይ የምታነሳው ልክ የቀነጨብከው ወይም ይሄ ትዝ ይለኛል ያልከው ነገር ቦታ እንዳለ ሁሉ ከገጸ ባህሪዎቹ የተለየ የምታነሳው አለ?
ከገጸ ባህሪዎቹ ዋናዋን ባለ ታሪክ መሬምን ነው። እኔ መሬምና ሌይላን ነው። ያው ይሄ ታሪክ ራሱ እሱ አሁን በጸሐፊው በጣም በሚገርም ሁኔታ ስታዩ እኮ ይሄ የሁለት ሴቶች ታሪክ ነው አይደል? አገር ነው ግን እነሱ ላይ ያለው አገርን ነው በእነሱ ውስጥ አድርጎ ያሳየን አገርን ነው። ከዛም አገሪቱንም የሚያስቀጥሏት የእነዚህ ሰዎች የህይወት ውጣ ውረድና መስዋዕትነት ነው። መሬም አልፋ አሁን መሬምና ሌይላ የሚገናኙበት፣ ከዛ መጀመሪያ የነበራቸው መፋተግና ከዛ በኋላ አብረው peace የሆኑበትና መሬም የምትሆነው ነገር ሁሌ እኔ በጣም እንትን የማትለኝ ናት። መሬም is always in my heart ሁሌ።
በጣም መስዋዕትነቷ በተለይ መጨረሻ ላይ አእምሯችን ውስጥ የምትቀረው የመጨረሻዎቹ ምዕራፎች ላይ ያላት ግንን ብሎ ነው የሚቀረው።
ያ ሌላው ደግሞ ሌይላ አንድ ቦታ ላይ ከራሺድ ጋር ያላቸው conversation አለ። ያ conversation የት ጋር መሰለሽ? ታሊባኖች አዋጅ አወጡ። ከዚህ በኋላ ሴቶች ስራ አይሰሩም፣ ቤት ቁጭ ይላሉ።
እንዲህማ ሊሉ አይችሉም። ይሄ እኮ ካቡል ነው ማለት ማትረባ መጽሐፍ ከማንበብ ውጪ ምንም ነገር የማያውቅ መምህር ልጅ መሆንሽን ነው የሚያሳየው ይላታል። እዚህ ሀገር ሴቶች ህግ ያውቃሉ፣ ሕክምና ይሰራሉ። ይሄን ሁሉ ሰው ግማሹን እንትን population እንዴት ቤት ያደርጉታል? ይሄ ካቡል ነው፣ ተራ እንትን አይደለም ይላቸዋል። እኔ ባደግኩበት ሰፈር እንዴት እንደሚያደርጉ ስለማቅ እስቲ ዝም በይ ይላል።
እሷ የምታውቀው የራሷን ህይወት
ሌላ አዎ፣ ሌላ እንዴት እንዳደገች።
የነባባ ጣሂርን ግጥም እያስጠና ሲያሳድጋት ነው የምታውቀው።
እንደዛ በጣም።
ግሩም ነው። ከዚህ በፊት ሌላ የተረጎምካቸው የጻፍካቸው መጽሐፎች አሉ ወይስ ወደፊት ያሰብካቸው?
የለም፣ ከዚህ በፊት የጻፍኳቸው የለም። ለራሴ የገጠምኳቸው። ከጓደኛ የሶሎሞን ሹምዬ ጋር የሬዲዮ ፕሮግራም እንሰራ ነበረ። ኤፍኤም 97.1 ላይ ፊደልና ዜማ የሚል ፕሮግራም ነበረን። እዛ ላይ አጫጭር ታሪኮችን እናቀርብ ነበረ። Motivational የሆኑ፣ ከ entrepreneurship ከ motivation ጋር የተያያዙ ታሪኮችን እናቀርብ ነበር። እዛ ላይ አጫጭር ታሪኮችን እንደዛ ተርጉሜ አቅርቤያለሁ እንጂ ከዛ በፊት የለም። ከዚህ መጽሐፍ በኋላ እኔ story simple ሲሆን ነው የምወደው። ታሪክ ቀላል ነው፣ simple ግን የሰዎችን ነፍስ ታሪኩ ሲቀል፣ ይኸውልሽ ቀላል ታሪክ ላይ እኔ የማውቀው ምንድን ነው፣ የገጸ ባህሪውን ማንነቱን ነፍሱን ነው የሚያሳየው። ዝም ብሎ ይሄ ወጣ ወረደ ግጭቱን ብቻ አይደለም፣ ሩጫው ብቻ ሳይሆን ነፍሱን ነው የሚያሳይሽ እና አንባቢው እንዲገባ ነው የሚያደርገው። እንደዛ simple ታሪኮች ይመስጡኛል። ያቺ አውስትሬሊያ ያለች ያልኩሽ ጓደኛዬ አንድ የላከችልኝ መጽሐፍ አለ። እሱም በጣም የሚገርም በቃ simple story ግን very deep። እሱን መተርጎም ጀመርኩ። መተርጎም ጀመርኩና ግን አቆምኩት። ለምን መሰለሽ? አሁን ይሄ መጽሐፍ ሲተረጎም የኛ ስለሆነ ተተርጉሞ በቃ የሆነ እኔ መጀመሪያ እንደተረጎምኩት ምንድን ያደረኩት መሰለሽ? አንድ አመት ምናምን እጄ ላይ ከቆየ በኋላ እንዴ ባይታተም እኔ እኮ ጓደኞቼ ቤት shelf ላይ መሆን ይችላለሁ ብዬ አንድ 20 ኮፒ አሳትሜ ለ20 ጓደኞቼ ነው የሰጠሁት መጀመሪያ። ከዛ በኋላ ነው እንደገና አይቼው ይሄ edit የሚደረገውን ነገር የፊደል ግድፈት በተቻለ መጠን ለመልቀም ምናምን ምናምን ሞክሬ ይሄ የኛ ታሪክ ስለሆነ በቃ at any cost መነገር መታተም አለበት በሚል ነው ያሳተምኩት። ከዛ መጽሐፉ ተከፋፈለ። አሁን ስለ ሽያጩ ስለ ምናምኑ የማውቀው ነገር የለም። አንድ ሁለት መጽሐፍ መሸጫ ቤቶች ሄጄ ጠይቄያለሁ። በቃ ተመልሰህና ምናምን አሉኝ። እኔ ደግሞ ብዙ በገንዘብ ነገር መከራከር አልወድም።
እሱ ነበር ቀጣዩ ጥያቄ። ይህንንም ቃለ መጠይቅ ከሰሙ በኋላ ጓጉተው ሊያነቡ ቢፈልጉ መጽሐፉ
እኔ ቢነበብ ነው የምወደው። ቢነበብ ይገኛል። አንዳንድ መጽሐፍ አሁን ሜጋ አለ። ሜጋ የተወሰነ ኮፒ እንዳለ አውቃለሁ። አንዳንድ እነ ጃፋር ጋም ሊኖር ይችል ይሆናል። አሁን ጃፋር፣ አይናለም፣ ሜጋ፣ ክብሩ በወቅቱ የተሰጣቸው ናቸው። 3000 ኮፒ ነው የታተመው እና ያን መጽሐፍ 100 ምናምን ገጽ ከሄድኩ በኋላ ለጊዜው ያዝ አድርጌዋለሁ። ጨርሰዋለሁ። ስጨርሰው ግን አሁን አሳታሚ ፈልጌ ነው የማሳትመው፣ ራሴ አላሳትመውም definitely። ይሄኛውን ግን ለ financial benefit ወይም የሆነ return ለማግኘት ሳይሆን እንዲነበብ በሚል ነበር ያደረኩት።
ሌሎችስ ከሀሊድ ሁሴን ከሱም ጋር አያይዘህ የምታነሳልን ነገር ካለ፣ ከሱስ ሌሎች መጽሐፎችን ለመተርጎም አላሰብክም?
The Kite Runner ን ለመተርጎም ሞክሬ ነበር፣ ግን አንድ ቦታ አንድ ታሪክ እዛው ታሪክ ላይ ፈታኝ ቦታ አለ። እሱ ነገር ስላለው እሱን ደግሞ አውጥቼ ለምን እዚህ መጀመሪያ ላይ ያለው ነገር መጨረሻም ታሪኩ መጨረሻ ላይም ስላለ ከኛ ባህል ጋር አይሆን፣ ከኛ ባህልና እምነት ጋር ስለማይሆን just አራት አምስት ምዕራፍ ያህል ሄጄ ነበረ። ከዛ ተውኩት። And Mountain Echoed የሚለው በዛብኝ በጣም እንጂ እሱን በጣም ወድጄው ነበረ። አንደኛ በጣም የተለያዩ አለማት ላይ ነው የሚሄደው። ሁለተኛ አተራረኩ በጣም ይመቻል፣ እንትን ይላል፣ ደስ ይላል፣ አያሰለችም። በተለያየ አይነት መንገድ ስለሚተረክና focalization ኑም የተለያየ ነገር ስለሆነ ወድጄው ነበር። እሱን ግን እንትን አላለም። ወደ ሌላ ነው የሄድኩት እንዳልኩሽ።
እንኳን ይሄኛውን ሰጠህን፣ እንኳን ተረጎምክልን። በእኔ በኩል ያሉትን ነገሮች እኚሁ ናቸው። አንተ ይሄን ብል ስለ ዶስቲ አጠቃላይ የምታነሳው ነገር ካለ?
ዶስቲ ያው ቢነበብ እኔ አሁን ራሱ አሁን ቴሌቪዥኑን ዝጉና ሂዱና ግዙ ምናምን ብል ደስ ይለኛል። ግን ምን ያህል የሚያሳየኝ ምን ያህል የሰው ልጆች የትም ብንሆን የትኛውም ዓለም ላይ እንዴት interlinked እንደሆን፣ እንደተያያዝን፣ የተጋመድን ነገር እንደሆነ ያሳየኛል። ያ አለው። ቅልል ያለ ታሪክ ማንበብ የሚወድ ሰው ፈልጎ ቢያነበው ደስ ይለኛል። ይሄ የእኛ ታሪክ ነው። ሰዎች ሳይደማመጡ ሲቀሩ የት እንደሚደርሱ በድጋሚ ያስረዳናል በሰዎች ታሪክ አድርጎ። ስለዚህ ሁሉም ሰው ቢያነበው ደስ ይለኛል። አሁንም በአጽንኦት የምናገረው ይነበብ። ሰዎች አንብበውት ደግሞ ራሱ ከዋናው መጽሐፍ ጋር ትርጉሙ እንዴት ነው፣ ቋንቋው እንዴት ነው ተብሎ ቢተች ደስ ይለኛል። ቢደነቅ ሳይሆን ቢተች። እኔማ አሪፍ ብዬ ነው ያመጣሁት አይደል? እንደዛ እሱን ይህን ነው ማለት የምወደው።
በጣም አመሰግናለሁ ያልቅበት ስለመጣ ስለተጨዋወትን በጣም ደስ ብሎኛል። እኛም ደግሞ አንብበን የወደድነው መጽሐፍ ነው ዶስቲ። እኛም እንዲሁ እንዲያነቡት እንመክራለን። በጣም የአፍጋንን የዛን ዘመንን ታሪክ በግሩም ገጸ ባህሪዎች የምትኮመኩሙበት መጽሐፍ ነው። ቀሪ ኤንቢሲ ቅዳሜ ፕሮግራሞች ይቀጥላሉ። እኛ እዚሁ ላይ አብቅተናል።